ለዘላለም አታዩአቸውም። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ዘጸአት ምዕራፍ 14 ቁጥር 13። የኤርትራ ባህር ከፊት ለፊት፣ የፈርዖን ሰራዊት ከኋላ፣ እስራኤላውያን ከመሃል። ከዚህ የበለጠ የሚያስፈራ ነገር በምድር ላይ የሚኖር አይመስለኝም። ወደፊት ቢያዩ ፍርሃት፣ ወደ ኋላ ቢመለከቱ ፍርሃት። ያለው አማራጭ ወደ ላይ መመልከት ብቻ ነበር። የእስራኤል ልጆች ዓይናቸውን አነሱ። ዘጸአት ምዕራፍ 14 ቁጥር 10። በፍርሃት ድባብ የተመቱት እስራኤላውያን ዓይናቸውን ወደ ላይ ወደ እግዚአብሔር ያነሱት ግን አድነን ሊሉ አልነበረም፣ እግዚአብሔርንና ሙሴን ሊከሱ እንጂ። ሙሴን በድፍረት ንግግር ተናገሩት። በእውነት በግብፅ መቃብር ጠፍቶ ነው በምድረ በዳ እንሞት ዘንድ ያወጣህን? ከብዙ ሺህ እስራኤላውያን መካከል ሙሴ ብቻ ነበር ዓይኖቹን አንስቶ ሲያይ የእግዚአብሔርን ታላቅነትና የማዳን ሥራ እንዲሁም እግዚአብሔር ሊያደርጋት ያለውን ታላቅ የማዳን ሥራ የተመለከተው። አትፍሩ አለ ሙሴ። እንዴት አይፈሩ በጠላት ተከበው? እንዴት ድንጋጤ አይሆን ባህር ከፊት ተንጣሎ? አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። በእግዚአብሔር የታመነ ሰው የሚናገረው ንግግር ነው። እግዚአብሔር ለእነርሱ የሚያደርጋት የማዳን ሥራ እንዲያዩ ነው የሙሴ ጉጉት። በእውነትም እግዚአብሔር እንደተናገረው በበረታች እጅና በጸናች ክንዱ ባህሩን ከፍሎ አሻገራቸው። ዛሬ በሚያስፈራ ነገር ተከበን ይሆን? ከኋላችን ሰራዊት የሚመስል ከፊታችን አላሻግር ያለ ባህርን የሚመስል ነገር ውስጥ እያለፍን ይሆን? ታላቁ እግዚአብሔር ይመጣልናል። ሰራዊቱን ይበትናል፣ ውሃውንም ይከፍላል፣ ቃል የገባልንም ስፍራ ያደርሰናል። ዝም ብለን የማዳኑን ሥራ እንመልከት። ጸሎት። ጌታ ሆይ፣ አሁን ያለሁበት ሁኔታ በጣም የሚያስፈራና የሚያስደነግጥ ነው። አንተ ግን ቃል የገባህልኝ ቦታ ታደርሰኛለህና ዓይኖቼን አንስቼ ወደ አንተ እንድመለከት እርዳኝ። አሜን። እግዚአብሔር አምላክ በዚህ ድንቅ በሆነ የእግዚአብሔር ማዳን የተሞላው የእስራኤላውያኖች ሕይወት በእኛም ሕይወት ተደግሞ እግዚአብሔር ከዘመን ወደ ዘመን በሚያስደንቅ ማዳኑ በጸናች እጁ ክንዱም እንዲያወጣን ኃይልና ብርታት እንዲሆነን ቀናችን በጸጋው የተሞላ ይሁን። ሰላማችሁ ይብዛ። በጌታ በኢየሱስ ክርስቶስ ስም ተባረኩ። አሜን።